ይነገራል። እግዚአብሔር የሌለበት። ይህ ለምንድን ነው? በስጋቸው ስለሚኖሩ፣ በስጋቸው ስለሚመላለሱ፣ አንደበታቸው ስላልተገራ፣ ከምድራዊ ምኞት ነፃ ስላልወጡ፣ ገንዘብ ፍለጋ፣ ክብር ፍለጋ ይህን ሁሉ ያደርጋል። ይህንን ከዋሸው ገንዘብ ያገኛሉ ብሎ ስለሚያስቡ፣ ዝናን አገኛለሁ ብሎ ስለሚያስቡ፣ ብዙ አይነት ኃጢአት አለ ወገኖቼ። ራሳቸውን ያልቀደሱ፣ ክርስቲያን የሚመስሉ ክርስቲያን ያልሆኑ፣ ስጋቸው በእርኩሰት በፍቶት እግዚአብሔርን የሚበድሉ የሚያሳዝኑ በየቦታው አሉ። Especially እኔ ትላልቅ ሰው ሆኖ በእንደዚህ አይነት ህይወት የሚኖሩ ሰዎች እንዴት ያሳፍሩኛል። ትላልቅ ሰዎች፣ ከ40 ዓመት የሆነ በላይ የሆነ ሰው፣ ትልቅ ሰው በእንደነዚህ አይነት እርኩሰት ሲመላለሱ፣ especially ክርስቲያን ሆኖ በእንዲህ አይነት ኃጢአት ሲወድቁ ለልጆቻቸው ምሳሌ መሆን ሲገባቸው ያሳዝናል። በጣም ያሳዝናል። ብዙ ነገር እንሰማለን ወገኖች፣ ብዙ ነገር ይወራል። ለልጆቻቸው ማፈሪያ የሆኑ፣ የልጆቻቸውን አንገት የሚያስደፉ ብዙ አሉ። ብዙ ወንዶች አሉ በዚህ አይነት እርኩሰት የሚመላለሱ። ብዙ አይነት ሴቶች አሉ በዚህ እርኩሰት የሚመላለሱ፣ ለልጆቻቸው እንቅፋት የሆኑ፣ ልጆቻቸው ያንን በሚሰሙበት ጊዜ ጭንቅላታቸው የሚዞር፣ እናቴ በዚህ አይነት መንገድ አባቴ በዚህ አይነት መንገድ ይመላለሳል፣ እናቴ በዚህ አይነት መንገድ ትመላለሳለች። ወይም ደግሞ የእነሱን መንገድ ይከተላሉ ልጆች። ነገ ትዳር ይዞ መቀመጥ አይችሉም፣ መኖር አይችሉም። ለምን? ልጆች ከማን ነው የሚማሩት? እናት ከአባት ይማራሉ፣ ከአባትም ይማራሉ። አባት ባለጌ ከሆነ ልጆቻቸውን ባለጌ ይሆናል። እብን በቤተ ክርስቲያን ውስጥ ያሉ ክርስቲያኖች ደግሞ በዚህ አይነት ህይወት ውስጥ ሲመላለሱ ያሳዝናል፣ ያሳዝናል። ለልጆቻችን ምሳሌ መሆን ሲገባን በንግግራችን፣ በህይወታችን፣ በስራ ቦታ፣ በአገልግሎት ቦታ በጣም በጥንቃቄ የምንመላለስ፣ እግዚአብሔርን በመፍራት፣ እግዚአብሔርን በማክበር፣ ይሄ ወንድም የተባረከ ሰው ነው፣ እግዚአብሔር የሚፈራ ነው፣ ትዳሩን የሚያከብር ነው፣ እቺ ሴት እውነትም ክርስቲያን ናት፣ ጌታን የምትወድ ናት፣ ትዳሯን የምታከብር፣ በቅድስና በእውነት የምትመላለስ ናት ተብሎ ሲነገር ሲመሰከር ልጆቻችንም ደግሞ በዛ መንፈስ ያድጋሉ ማለት ነው። ስለዚህ ቤተ ክርስቲያን በአጠቃላይ በዚህ አይነት መንፈስ ስትጓዝ ቤተ ክርስቲያን የተቀደሰች ትሆናለች። የእግዚአብሔር ቅዱሳን ማህበር ይሆናሉ ማለት ነው። ስለዚህ ሐዋርያ ጳውሎስ ስጋችንን አሳልፋችሁ ለእግዚአብሔር ስጡ የሚለው ሐሳብ ምንድን ነው? ከኃጢአት ልምምድ ነፃ ውጡ። ክርስቶስ ኢየሱስ ለስጋችሁ ሙቱ፣ ለስጋ ምኞት ሙቱ፣ የእግዚአብሔር ክብር በእናንተ ላይ ይገለጥ ማለት ነው። አሜን። ጌታ የተመሰገነ ይሁን። ስለዚህ ክርስቲያን መመላለስ ያለበት ለዛ እንደዛ ነው። ሕያው መስዋዕት፣ ሕያው መስዋዕት። ይሄ ሕያው መስዋዕት ማለት ለጊዜ የሚደረግ ነገር አይደለም። ለጊዜ ዝም ብሎ ጊዜያዊ ለሆነ ነገር አይደለም። ለዘላለም በእግዚአብሔር ፊት የሚደረግ ስርዓት። አንድ ሰው በዚህ ምድር ላይ ራሱን ስጋውን ሕያው መስዋዕት አድርጎ ሲያቀርብ ለእግዚአብሔር ግን የዘላለም ስራ። ስለዚህ ወገኖቼ ይሄ የግድ መደረግ አለበት። እንዴት ነው ይህ ነገር መደረግ ያለበት ሁኔታውስ ብሎ ሐዋርያ ጳውሎስ ሲያስቀምጥ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱም በጎ ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ ይላል። ተመልከቱ። የእግዚአብሔርን ፍቃድ የእግዚአብሔርን ሐሳብ ምን እንደሆነ ታውቁ ዘንድ ምን መደረግ አለበት? መቀደስ ያስፈልጋል። መለየት ያስፈልጋል። የእግዚአብሔርን ፍቃድ ለማወቅ አንዱና ዋናው ነገር ምን መሆን ያስፈልጋል? ለእግዚአብሔር ክብር መለየት ያስፈልጋል። መቀደስ ያስፈልጋል። ያልተቀደሰ ሰው የእግዚአብሔርን ሐሳብ ማወቅ አይችልም። ከኃጢአት ያልተለየ ሰው የእግዚአብሔርን ፍቃድ ሊረዳ አይችልም። አእምሮ በኃጢአት የተያዘ ሰው ነው።
የኃጢአት ባሪያ የሆነ ሰው የእግዚአብሔርን ፍቃድ ሊያውቅ አይችልም። ይችላል? አይችልም። የእግዚአብሔር ሐሳብ ምን እንደሆነ፣ የእግዚአብሔር ፍቃድ ምን እንደሆነ ለማወቅ ሰው ከኃጢአት የተለየ ሕይወት ሊኖር ይገባል። ከኃጢአት የተለየ ሕይወት ሊኖር ይገባል። ስጋውን ለእግዚአብሔር ማስገዛት አለበት። ስለዚህ ይሄ በሚሆንበት ጊዜ የእግዚአብሔር ፍቃድ እግዚአብሔርን ደስ የሚያሰኝ ፍጹም የሆነውን ነገር ለማወቅ መቀደስ ያስፈልጋል። በልባችን መታደስ ያስፈልጋል። መለወጥ ያስፈልጋል። ስለዚህ ከእግዚአብሔር ጋር ወገኖቼ ለመኖር ለመጓዝ እንደ እግዚአብሔር እንደ መንፈስ ቅዱስ ቤተ መቅደስ ሆነን ለመኖር ትልቁና ዋናው ነገር መቀደስ ያስፈልጋል። መቀደስ ማለት ማለት ነው ለእግዚአብሔር መለየት ማለት ነው። መቀደስ ማለት ማለት ነው ለእግዚአብሔር ክብር መኖር ማለት ነው። ለእግዚአብሔር ክብር የተቀደሰ ሰው የእግዚአብሔር ድምፅ ለመስማት አይቸገርም። እግዚአብሔር ተመለስ ሲል ይመለሳል። እግዚአብሔር አድርግ ሲል ያደርጋል፣ አታደርግ ሲል ያደርጋል። ስለዚህ የእግዚአብሔርን ፍቃድ ለማወቅ መቀደስ ያስፈልጋል። ለጌታ መለየት ያስፈልጋል። ሌላው እዚህ ጋር በእግዚአብሔር ራእይ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱም በጎ ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ስለዚህ በእግዚአብሔር ዘንድ ተቀባይነት ያለው መስዋዕት ለማቅረብ ለእግዚአብሔር ክብር መቀደስ ያስፈልጋል። ሕያው መስዋዕት አድርገን ራሳችንን ማቅረብ ያስፈልጋል። ለምን? በእግዚአብሔር ዘንድ ተቀባይነት ያለው አምልኮ ለማቅረብ እግዚአብሔርን ደስ የሚያሰኝ ነገር ለማድረግ ራሳችንን ማድረግ ያስፈልጋል። ለእግዚአብሔር መቀደስ ያስፈልጋል። ተቀባይነት ያለው አምልኮ ለማቅረብ፣ ተቀባይነት ያለው ዝማሬ ለማቅረብ፣ ተቀባይነት ያለው ለእግዚአብሔር ስጦታ ለመስጠት፣ መባ አስራት ቢሆን የፍቅር ስጦታ ቢሆን ለመስጠት መጀመሪያ ምን ያስፈልጋል? እንደ እግዚአብሔር ሐሳብ መቀደስ ያስፈልጋል። ተቀባይነት ያለው አምልኮ ለማድረግ መለየት ያስፈልጋል። እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ አቅርቡ። እግዚአብሔርን ደስ የሚያሰኝ አምልኮ ለማቅረብ፣ እግዚአብሔርን ደስ የሚያሰኝ ስራ ለመስራት ምን ያስፈልጋል? መቀደስ ያስፈልጋል። ቁጥር 1 ላይ እንደዛ ነው የሚለው አይደል? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ደስ የሚያሰኝ ያለ ቅድስና ዝማሬ ደስ አያሰኝም እግዚአብሔር። አምልኳችሁ ምንድን ነው ይላል? እንደ ፋንድያ ነው ይላል አይደል? ኢሳይያስ እንደ ፋንድያ ለኔ ለምን በኃጢአት የሆነ በእርኩሰት ውስጥ ሆኖ ለእግዚአብሔር ሰው ቢዘምር በእግዚአብሔር ፊት እንደ ፋንድያ እንደሚጤስ ዕጣን በእግዚአብሔር ፊት እንደሚሄደው ዕጣን አይደለም። እንደ እርኩሰት በእርኩሰት ውስጥ ሆነን ለእግዚአብሔር ዝማሬ ብናመጣ ምንድን ነው የሚሆነው? ዋጋ የለውም። በኃጢአት ውስጥ ሆነን ለእግዚአብሔር መባ ብንሰጥ ዋጋ የለውም። ዋጋ አለው የለውም። ስለዚህ አምልኳችን በእግዚአብሔር ዘንድ ተቀባይነት እንዲኖረው ሕይወታችን፣ ምልልሳችን፣ ንግግራችን፣ የትኛውም በእግዚአብሔር ቤት በእግዚአብሔር ፊት የምናደርገው ነገር ተቀባይነት እንዲኖረው ከፈለግን ለእግዚአብሔር መቀደስ ያስፈልጋል። መለየት ያስፈልጋል። መለየት ያስፈልጋል። ይሄ ወሳኝ ነው ወገኖቼ። የፈለገ ሰው የፈለገውን ነገር ቢያደርግ በእግዚአብሔር ፊት ተአምራትን ቢያደርግ ያልተቀደሰ ሕይወት ማንነት ካለው በእግዚአብሔር ምን አያደርገውም? ደስ አያሰኘው። ስለዚህ እግዚአብሔርን ደስ የሚያሰኝ አገልግሎት ትፈልጋላችሁ። እግዚአብሔርን ደስ የሚያሰኝ ጸሎት መጸለይ ትፈልጋላችሁ። እግዚአብሔርን በስጦታችሁ ደስ ማሰኘት ትፈልጋላችሁ። መጀመሪያ እግዚአብሔር ምን አድርጉ ይላል? ራሳችሁን ስጋችሁን መስዋዕት አድርጋችሁ አቅርቡ። ይሄ የመጀመሪያው። ራሱን መስዋዕት አድርጎ ያላቀረበ ሰው፣ ለስሜቱ፣ ለምኞቱ፣ ለስጋው ፍላጎት ያልሞተ ሰው ቢዘምርም ቢሰብክም ነቢይ ነኝ ብልም የፈለገውን ስም ቢጠራ ዋጋ የለውም። ሰውን ሊያታልል ይችላል። ሰው ሊጭበረበር ይችላል። እግዚአብሔር ግን አይቀበልም። ስለዚህ ያንን ለማድረግ ወገኖች ምን ማድረግ ያስፈልጋል? ለጌታ ክብር መለየት ያስፈልጋል። ራሳችንን ስጋችንን መስዋዕት አድርገን ማቅረብ ያስፈልጋል። ይሄ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኘው ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ ይላል። ተመልከቱ፣ የእግዚአብሔርን ሐሳብ ፍጹም የሆነውን ለሕይወታችን መመሪያ የሆነውን የእግዚአብሔርን ጥበብ፣ የእግዚአብሔርን እውቀት፣ የተገለጠውን የእግዚአብሔርን ሐሳብ ለማወቅና ለመረዳት መለየት ያስፈልጋል፣ መቀደስ ያስፈልጋል። ያለዛ አይሆንም። ያለበለዚያ የእግዚአብሔር ሐሳብ ከእግዚአብሔር ሐሳብ ጋር መተላለፍ ይሆናል። ስለዚህ ይህንን ለማድረግ ምን አድርጉ ይላል? ይህንን የእግዚአብሔርን ሐሳብና ፈቃድ ለማወቅ ምን አድርጉ ይላል? ቁጥር 2 መጨረሻ ላይ በጎና ደስ የሚያሰኘው ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ የእግዚአብሔር አጀንዳ በመጽሐፍ ቅዱስ የተገለጠው የእግዚአብሔር ሐሳብ ለእያንዳንዱ አማኝ፣ ለቤተ ክርስቲያን፣ ለእያንዳንዱ አማኝ ምን እንደሆነ ለማወቅና ለመረዳት ምን ያስፈልጋል? በልባችን መታደስ ያስፈልጋል። በመንፈስ ቅዱስ ሕይወታችን መቀየር ያስፈልጋል። መለወጥ ያስፈልጋል። ወደ እግዚአብሔር ወደ ክርስቶስ ኢየሱስ ሕይወት ማደግ ያስፈልጋል። ክርስቶስ ኢየሱስን ወደ መምሰል ማደግ ያስፈልጋል። ወደ መቀደስ ማደግ ያስፈልጋል። ወደዛ ስናድግ ነው የእግዚአብሔር ሐሳብ ለእያንዳንዳችን ምን እንደሆነ እንኳን ማወቅ የምንችለው። በኃጢአት ባርነት ውስጥ የሚመላለስ ሰው፣ በዓለም ውስጥ የሚመላለስ ሰው፣ እንደ ዓለም የሚኖር ሰው የእግዚአብሔርን ፍቃድ ማወቅ አይችልም። የእግዚአብሔርን ሐሳብ ማወቅ አይችልም። የእግዚአብሔርን አጀንዳ መረዳት አይችልም። የእግዚአብሔርን አጀንዳ መረዳት አይችልም። ስለዚህ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ለመመላለስ ወገኖቼ የእግዚአብሔርን ፍቃድና ሐሳብ ለሕይወታችሁ ማወቅና መረዳት ከፈለጋችሁ ለእግዚአብሔር መቀደስ ያስፈልጋል። የስጋችን ሐሳብና ምኞት መርገጥ ያስፈልጋል፣ መግደል ያስፈልጋል፣ መተው ያስፈልጋል። አለበለዚያ በጣም ከባድ ነው። ስለዚህ የእግዚአብሔርን ፍቃድ ሰው ከዳነ በኋላ የእግዚአብሔርን ሐሳብ ማወቅ አለበት። እንዴት እንደሚመላለስ፣ እንዴት እንደሚኖር፣ እግዚአብሔር በየት አቅጣጫ ሊመራው እንደወደደ፣ እግዚአብሔር በሕይወቱ ውስጥ ምን ሊሰራ እንደፈለገ ማወቅ አለበት። በቀረው ዘመኑ እንዴት ከእግዚአብሔር ጋር መኖር እንዳለበት ከእግዚአብሔር ቃል የእግዚአብሔር ሐሳብ ፍቃድ ማወቅ አለበት። ይህንን ለማወቅ ግን መቀደስ ያስፈልጋል። ወደ ክርስቶስ ኢየሱስ መቅረብ ያስፈልጋል። የእግዚአብሔር ጥበብን ለመቀበል ወገኖቼ በጸሎት ወደ እግዚአብሔር መቅረብ ያስፈልጋል። ነገር ግን ያንን የእግዚአብሔርን እውቀትና የእግዚአብሔርን ጥበብ ለማግኘት ይሄ አሮጌው አስተሳሰባችን፣ አሮጌው እውቀታችን፣ ከእግዚአብሔር የለየን እውቀት ከኛ ውስጥ መወገድ አለበት፣ መለወጥ አለበት። አስተሳሰባችን ይኸውላችሁ ወደ ክርስቶስ ኢየሱስ ስንመጣ እያንዳንዳችን የራሳችን እውቀት አለን። ይሄ የተበላሸ መንፈሳዊ መረዳት አለን። ስለ ኃጢአት ያለን አስተሳሰብ የተበላሸ ነበር። ከሰዎች ጋር ስላለን ህብረት የተበላሸ ነበር። ስለ እግዚአብሔር የምናውቀው የተበላሸ ነበር። አሁን ግን ወደ ክርስቶስ ኢየሱስ ከመጣን ይሄ አስተሳሰባችን፣ ይሄ እውቀታችን በክርስቶስ ኢየሱስ ምን መሆን አለበት? መታደስ አለበት። እንደ እግዚአብሔር ቃል ለመመላለስ አእምሯችን፣ ልባችን በመንፈስ ቅዱስ መለወጥ አለበት። በቀድሞ አስተሳሰብ በእግዚአብሔር ቤት ውስጥ መመላለስ አትችልም። በቀድሞ አስተሳሰብሽ በእግዚአብሔር ፊት መመላለስ አትችልም። አሁን አስተሳሰባችን በእግዚአብሔር ቃል መቀየር አለበት፣ መለወጥ አለበት። እንደ እግዚአብሔር ሐሳብ ማሰብ አለብን። እንደ እግዚአብሔር ቃል መረማመድ አለብን። እንደ እግዚአብሔር ቃል መኖር አለብን። ስለዚህ ልባችን፣ አስተሳሰባችን ምን መሆን አለበት? በእግዚአብሔር ቃል በመንፈስ ቅዱስ መታደስ አለበት ማለት ነው። አንዳንድ ጊዜ ያልታደሱ ሰዎች ናቸው ቤተክርስቲያን ውስጥ ሆኖ ክርስቲያን ሳይሆኑ ክርስቲያን ሆኖ አስመስሎ የሚኖሩ ማለት ነው። ስለዚህ ልባችን ምን መሆን አለበት? በእግዚአብሔር ቃል በእግዚአብሔር ሐሳብ መለወጥ አለበት፣ መታደስ አለበት። ይሄ በሚሆንበት ጊዜ ምንድን ነው? ዓለምን ቁጥር 2 መጨረሻ ላይ ዓለምን ማታቱ አትምሰሉ ይላል። ዓለምን ተመልከቱ። ዓለም እንዴት ምንድን ነው የምትመስለው? ዓለም የዘፋኞች መድረክ ናት። ዓለም የሌቦች መድረክ ናት።
ዓለም ዝሙት የሚሰሩት መድረክ ናት። ዓለም ሰዎች ስጋቸው የፈለገውን ነገር የሚያደርጉበት መድረክ ናት። እናንተ ምን አታድርጉ ይላል እግዚአብሔር ቃል፣ እነሱን አትምሰሏቸው። አትምሰሉ ማለት እነሱ የሚያደርጉትን ነገር አታድርጉ። እነሱ በሚሄዱበት መንገድ አትሂዱ። ለምን? እናንተ የተለያችሁ የእግዚአብሔር ቅዱሳን ናቸው። የእግዚአብሔር የተለየ ቅዱስ ሕዝብ ናቸው። እናንተ ለተለየ ዓላማ እግዚአብሔር ጠርቷችኋል። እናንተ የክርስቶስ ኢየሱስን ሐሳብና ፍቃድ የምትከተሉ ናቸው። ስለዚህ ራሳችሁን ለእግዚአብሔር አሳልፋችሁ ስጡ፣ ስጋችሁን ሕያው መስዋዕት አድርጋችሁ ለእግዚአብሔር አሳልፋችሁ ስጡ ብሎ ይናገራል። ጌታ የተመሰገነ ይሁን። ስለዚህ በዚህ አይነት መንፈስ መመላለስ ነው ወገኖቼ። እኛ የተጠራነው የእግዚአብሔርን ፍቃድ ለማድረግ ነው። የተጠራነው እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ለመኖር የተጠራን ሕዝቦች ነን። ስለዚህ ራሳችንን ሐሳባችንን ለእግዚአብሔር ፍቃድ ማስገዛት ያስፈልጋል ማለት ነው። ጌታ የተመሰገነ ይሁን። ለዛሬው እዚህ ላይ አበቃለሁ። የሚቀጥለው ሳምንት ደግሞ ጌታ ቢፈቅድ በሌላ ትምህርት አብረን እንገናኛለን። ጌታን እጅግ እናመሰግናለን። ከመጸለይ በፊት ጌታ በእውነት ስለረዳን፣ እግዚአብሔር ስላገዘን፣ እናንተም በነበራችሁ ፕሮግራም ጊዜ እግዚአብሔር ስለረዳችሁ፣ እግዚአብሔር ስላገዛችሁ ጌታን እጅግ አመሰግናለሁ። ከሌሎች ሰዎችም ሰምቻለሁ። እግዚአብሔር መካከላችሁ ድንቅና ተአምራትን እንዳደረገ፣ ጥሩ ጊዜ እንደነበራችሁ ሰምቻለሁ። ጌታን እጅግ እናመሰግናለን። በጸሎታችሁም በሁሉም ነገር ከእኛ ጋር ስለነበራችሁ፣ በነበረን በዛ በውጭ ሀገር ቆይታችን ጥሩ ጊዜ ነበረን። የነበረንም አገልግሎትም ጥሩ ነበር። ጌታን እጅግ እናመሰግናለን። ስለዛ እንጸልያለን።